የአብርሽ ደጋፊ ነኝ። እውነተኛ ትክክለኛ የአብርሽና የሩታዬ ደጋፊ ከሆንኩኝ ምን ማድረግ አለብኝ? የእነሱን ደስታ መካፈል ግዴታዬ ነው፣ ግዴታዬ ነው። ወደድኩም ጠላውም ማለት ነው።
ትክክል።
እነሱ የወደዱትን መውደድ፣ እነሱ የጠሉትን መጥላት።
ትክክል።
ይህን ነው
ኧረ ሰላም ሰላም። እነዚህ አይበቃቸውም? ጭቅጭቃቸው አያስጠላቸውም እንዴ? መጀመሪያ ሰላም ማለት ነው። ሄዊ እንዴት ናቸው? ደህና ናቸው?
አይሰለቻችሁም? 8 ወር ሙሉ ኧረ አንድነት ይፈጠር፣
ደህና ነን።
ደህና ናችሁ?
አንድነት ይፈጠር።
ይፈጫል። መጀመሪያ እስኪ ሰላም ወላሂ ጭቅጭቅ ዝም በሉ ውጭ።
እንዴ።
አሁን ነገ ከአብርሽ ደጋፊ፣ ነገ ከአብርሽ ደጋፊ አንድ ነገር ልናገር ለሁላችሁ። ነገ አብርሽ እና ሩታን የምትደግፍ ሴት ታማ ተቸግራ እርዱኝ ብትል የፍቅር ደጋፊዎች ይረዷታል። አመናችሁም አላመናችሁም በማይሆን ነገር ነው እየተባላችሁ እየተቦጫጨቃችሁ ያላችሁት። ገባችሁ አይደለ? ነው አይደለ የሚለው እነዚህ ደግሞ ጠላችን አይደሉም። ሲጀምር ይብቃችሁ። እውነት ሁሌ ህፃን ልጅ አለ 18 ዓመት አልፏችሁ ነው ስደት ላይ የመጣችሁ።
18።
ጭቅጭቅ ሁሌ ንትርክ አይደብራችሁም? ሙቀት ነው ብለን እሺ ብለን ዝም ብለናል። በቃ አትንኩን፣ አንነካችሁም። ሲቀጥል ደግሞ ወዳጅ መስላችሁ ደግሞ የፍቅርዬን ፎቶ አድርጋችሁ ሄዳችሁ ሰው አትሳደቡ። የእነሱንም ፎቶ አድርጋችሁ መታችሁ እኛን የምትሰድቡ ሰዎችም ተከበሩ። በቃ ይብቃችሁ።
ሂዊ ማለት ነው።
እኛ ሰላም የምንፈልገው።
አንድ ነገር መናገር
አይደለም እኔ ማለት ነው ልንገርሽ፣ ህዊ ቆይ የምር አሳዳ የሚታጭ ፎቶ ዩቲዩብ ላይ አይቼ ልክ አምጥቼ ፖስቼ ሳይ ነጃት live ላይ ናት። Live ላይ ቆይ ይገኛሉ አይቶን እንደ ቤት ስመጣ ፎቶ እንደዚህ ነው። ወርቄን ገብታ እያወሩ እየተሳቁ ነበረ። ከዛ እኔም ገብቼ እንዴ ፎቶ ቀድማችሁኛል እንዴ እየተሳቅን ነበረ። ልጅቱ እንዳጋጣሚ ነገር አነሳች ማለት ነው። ነገር አነሳች። ከዛ በኋላ ሁለቱም መሰዳደብ ተጣጣፉ እንጂ መጀመሪያ ሰላም ነበር።
እናንተ በቃ ሲጀመር እንደዚህ አይነት ጥል ካለ ዘግታችሁ ውጡ ከመጨቃጨቅ።
ነጃት አሰማም፣ mute አድርጊ፣ ቤቱን ገልብጠሽ ውጪ። አሰማም፣ እንደዛ ከሆነ አንፈልግም፣ አትክፈቺ።
እንደዚህ ተሆነ ማለት ነው።
ምን አንቺ ለሁሌ ነው በቃ ሁሌ ነው የማይሽ። አንድ ነገር ሲፈጠር ለምንድን ነው እንትን የምትይው? ለምን ዘግተሽ አትወጪም?
ከእኛም ሆነ ከነሱ የሆነ ነገር ከመጣ ዝርግፍ አድርገሽ ውጪ።
ውዶችዬ ከታች መጥፎ comment ተጻፉ፣ ከዛም ከዚህም ማለት ነው። ኸላስ።
ሩታ ማለት እኔ mute አረግሻለሁ። ሪች ቦ የቦረና ዋ
እነሱ ታርቀዋል።
የፍቅር ደጋፊ ሁላችሁም አላቸው ልንገራችሁ በምን ጸቡ እንደተነሳ።
ዜድ ማለት ነው። እንትን አለሽ እንዴ? ስልጣን አለሽ ንገሪኝ። እንትናንን ሰአዲያ እንትናን ሰአዲያ ነኝ ወለየዋ የምትለው mute አድርጊያት፣ እንትን ቦልኪያት፣ ወላሂ ቦልኪያት፣ እዚህ ናት ቦልኪያት።
በጣም ነው የሚያሳፍሩት። ወላይን እንዴ ሩታን ደግሞ የምትሳደቡት በ comment ስርዓት ያዙ። ሪች ነኝ ራሳችሁ በሌላ ስም አትምጡ። ጫልቱ ጨቡዴ ምናምን የሆናችሁ ሪች ምናምን እያላችሁ አትምጡ ማለት ነው። ሪች ባለጌ።
ማንንም ተያቸው፣ ተያቸው ይጻፉ። ማንንም አትቦልኪ፣ ተያቸው ይጻፉ። ፍቅር ማንም ቤት ሄደች ምንም ቤት ሄደች ማንም ከማንም የሚቀንሰው ነገር የለም። በቃ አለቀ። ህይወታችሁን ኑሩ፣ ዝም ብላችሁ ስራችሁን ስሩ። ሲቀጥል ደግሞ የፍቅር ጠበቃ ነኝ። አንቺ እነሱን ለጠየቁሽ ጥያቄ ለመለሱልሽ፣ ላወሩት ወሬ ሁሉ መልስ
እንኳን ሆነች ታዲያም ደስ እንኳን አላችሁ።
አንቺ በቃ ዝም ብለሽ ማለፍ አትችይም።
ጅል።
በጣም አናደደችኝ። እኛ አሳየናችሁ
ደግሞ ማለት ነው ይሄ ሄዊ ወደ ሃይማኖት ገቡ እንጂ ሃይማኖት ምናምን ነካኩ።
ምን አደረገች?
ያናደደኝ እኮ። እሺ አውሪ።
ያው የፍቅር ደጋፊዎች ወይስ የአብርሽ ደጋፊዎች? ያው እኛ ቀረን በቃ እዚህ ታጣቂ ምናምን።
ሁሉም በራሱ ተገርሞ ነው የመጣ ያለው። ልክ እንደ እኔ ብቻ አይደለሁም። ተመስገን።
አንቺም ዜሮ ዜሮ ሁልሽም ዜሮ በዜሮ ላይ ዜሮ።
አንዴ አመት አላወራባቸው።
በእውነት ይለያሉ፣ ይመቻቸው።
ሩታዬን እንደተሰደበች ቢሆን፣ ሩታዬ እንደተሰደበች ቢሆን ኖሮ ጌታን በጣም ነበረ ውስጣችን እንደቆሰል። ብዙ ነገር ተብሏል። ብዙ ያልተባለ ነገር የለም። ግን I don't care፣ ምንም አልመሰለኝም። ምንም ማለት ነው።
ቆይ ትጨርስ ፍቅር።
እዚህ ጋር ማንም ቢሆን ማንም የማንም ደጋፊ ሲነካበት አይወድም። እናንተም ፍቅር ስትነካባችሁ አትወድም። እኛም ሩታ ስትነካብን አንወድም። ለምንድን ነው? ሩታ አላስገደደችንም፣ አብርሽ አላስገደደንም፣ ፍቅርዬ ደግሞ እንደዛውም አላስገደደ።
ፍቅር ያሸንፋል ውዶቼ ማለት ነው። ፍቅር ያሸንፋል፣ በተግባር እያሳዩ ነው። አንዳንዴ ደግሞ ሌሎችም ዩቲዩበሮች ምናምን ያኔ ሰው ሆኖ የማይሳሳት የለም። እኔ ለምሳሌ ሩታዬን ስወድ አንድ ቀን በስህተት ፍቅርን ተሳድቤ አላውቅም። ለምን ሀላስ ጭንቅላቴ እንዳስብበት ነው ማሰብ አለብኝ ማረገውን ነገር ማለት ነው። ገባችሁ? ሩታን ቤቴ ቢሳደቡ ፍቅርን ሄጄ አልሳደብም። የፍቅር ጓደኞች የእናት የአላ ባሪያ ቤተሰቦችን ጭምር ትሳድባለች በ comment፣ እኔ አልሳደብም። ገባችሁ? ይሄ ነገር እንደሚመጣ I know ሰላም ይመጣል። መጥፎ ቃል መናገር በኋላ ይቆጨናል። እና ከሚዲያ ነው እኔ አሁን ብዙ ዩቲዩብ ስመጣ ብዙ ነገር የተማርኩት፣ ማስተዋልን ተማርኩ፣ reality ው ብዙ ነገሮችን ማለት ነው። አንዳንድ ቻናል ላይ ሲሄድ በጣም ስለ ሩታ ስለ አብርሽ ማውራት ሳልጀምር ማለት ነው። አንዳንድ በቃ ከኔ የተሻለ ቤት ነው የሚሄደው። ለምን ብዙዎች ከኔ የተሻሉ አሉ፣ ጭንቅላት ያላቸው አሉ። እኔ ከነሱ እንድማር ማለት ነው። መልካም ነገር ከነሱ እንድኮርጅ ገባችሁ? እና አንዳንዴ ከአንዳንድ ሰው ጋር መቅረብ ለራሴ ጠቅሞኛል፣ ለእኔ ማለት ነው። እና አንዳንዴ ደግሞ ሁላችን የምናደርገውን ነገር እንወቅ። አንድ ሰው ተሳስቶ ሩታዬን ሲወድ ፍቅርን ሊሳደብ ይችላል። ያ ነገር mistake ነው፣ ምንም ማለት አይደለም። አትተቻቹ ዛሬ ላይ ማለት ነው። በቃ ያለፈው ነገር አልፏል። Forget for yesterday፣ reality ው ነው የምነግራችሁ። This ላይ ግን በቃ happiness ሆናችሁ ሁላችሁም funny more than ዩቲዩብ ላይ ደግሞ እኔ ሳስተላለፍ ዝም ብዬ ስቃለሁ ውዶቼ ማለት ነው። የሆነ ሰዓት ላይ አዝኜ ቪዲዮ ሰርቼ ለሳምንት ተገድቤያለሁ ማለት ነው። አዘን ነገር ዩቲዩብ አይወድም። ስለዚህ እኔ ሀብታም ሳቅን የሙኒቲ everyday ሀሀ ስል crowd እንዳትሆን እሺ። እወዳችኋለሁ። ደስ ይላል።
ውጪ ከዚህ ምን ትላለች?
ይሄንን
ወደ ሰላም እንጂ ወደ ሌላ መንገድ አትውጡ።
ምን አልሽ አንቺ? ምን አልሽ?
ወደ ሌላ መንገድ
ሃይማኖት የላችሁም ያልሽን እኛ
ሃይማኖት እንዳሌለን እኮ አሳየናቸው።
ሃይማኖት ማለት
በእምነት
እየሰበሰባችሁ ነው አትሉንም ነበር። ሃይማኖት ቢኖራችሁ ኑሮ
አንቺ አለሽ ወይ? አንቺ አለሽ ወይ?
ሃይሚን ብታስገድሉ ብር እየሰበሰባችሁ ነው አትሉንም ነበር። እናንተ ተሰብስባችሁ group ላይ
መረጃ ነው እኮ፣ መረጃ ነው።
አይደለም። ቆይ መረጃውን ለምን አላወጡትም? ወርቄ፣ እኔ አንድ ጥያቄ
አላወጣችሁትም ነበር። እውነታችሁን ከሆነ
መረጃ ትፈልጋላችሁ? ታዳምጣላችሁ?
እሺ፣ አዎ እንፈልጋለን።
ነገር እየቆሰቆሳችሁ ያላችሁ
መረጃውን አታመጡትም ነበረ እንዴ? እውነት ከሆነ ደግሞ እንደው እናንተ ሃይማኖት አላችሁ። ሃይማኖት ቢኖራችሁ
አንቺ አለሽ እንደ ሃይማኖት ሲጀመር
ወደዛ
አሁንም ቢሆን
የፍቅር ጠበቃ በቃ እነሱ እዛ ተስማምቶ እኛ እዚህ ምንድን የሚያጣልን ሌላ ነገር
ውዴ ለምን ስልሽ እነሱ የሆነ ደህና ሰው ለመምሰል እኛ ከእውነት ጎን ነው የምንቆመው ሲሉ እኮ ተናድጄ ነው። ከእውነት ጎን ነው የምንቆመው። ከእውነት ጎን ነው የምንቆመው።
አንድነት ፈጥረው እነሱ እዛ ጋር ለሚናገሩ ማነሽ አንቺ? አንቺ ማነሽ? ማነሽ አንቺ?
አንቺ ነጃ አስወጣ
ስሚ፣ ከእውነት ጎን ብትቆሚ ኖሮ ማለት ነው
እንዳንቺ አይነቱ ነው። እምነተ ቢስ እንዳንቺ አይነቱ ነው። እምነተ ቢስ እንዳንቺ አይነቱ ነው። ልንገርሽ፣ ቅንቅና ማለት ነው።
ተሰማባቸው እያላችሁ ስቦጭ
ልንገርሽ፣ ንገሩ ባይነሽ
እኔ ማለት ነው በጣም ዘግታችኋለሁ። ስለ ሃይማኖት አትግቡ።
አንቺ ምንድን ነሽ? እምነት አለሽ? እምነት ቢኖርሽ አትናገሪም። አይገርምሽም?
ከእውነት ጎን እኛ
አትጨቃጨቁ፣ ሁሉ ነገር ያልፋል። ሰው ተሳስቶ የማንለው ነገር የለም ውዶቼ። ዛሬ የምናወራው ስለ ዛሬ ስለ እሁድ ብቻ። ለምን በቃ ውዶቼ ታረቁ። ወይኔ እኔ ቲክቶክ አልሄድም ብዬ ነበር። ይኸው ቲክቶክ ዘዋልኩ። ከዛን እንደዚህ አይነት ነገር ሰማሁ። ደግሞ ታረቁ በቃ እነሱ አብርሽ ፍቅር ብዙ ነገር እኮ አሳልፈዋል እንዴ። እና እኛ እኮ እንትን ነን፣ ትርፍ ነን። Reality ውን ፍቅር ስንት ነገር ብላ ነበር መታ በቪዲዮ ተናግራ ነበር። ብዙም ውጥት ሳትል ፍቅር ግን አንዳንዴ ታስባለች ሁሉ ነገር ሳታወራ ያኔ ተናግራለች። እሷ ናት አንደኛ መታ ሚዲያውን ጭብርር ያደረገችው። ግን ያ ሁሉ ጊዜ አልፎ እርቅ መጣ። ያ ሁሉ ጊዜ አልፎ እነሱ ቤት visit ሄደው ተቀብሏቸው አንድ ላይ ያሳልፈዋል።
Understand። ስለዚህ በቃ ሁሉ ነገር ያልፋል ውዶቼ ማለት ነው። ስለዚህ እንዲህ ብላችሁ ነበር ሀይሚን መርዝ ምናምን በቃ እለፉት፣ እንለፈው ውዶቼ። አሁንና እኛ እኮ ስንታረቅ ውዶቼ by the way እርቅ ከመጣ ስላለፈው ነገር ከተነሳ በቃ መታረቅ የለም። እርቅ ሲመጣ የቅዳሜን ማለት ነው። ቅዳሜ የተጣላችሁት ከሆነ እሱን ትታችሁ እሁድ ነው በቃ ሰላም። እና አረ እናገናዝብ ውዶቼ፣ ሕፃን ሰው የለም። አይምሯችንን እናሰራው እንዴ።
አታውሩ።
ዝም በይ። ማነው ቤት?
እሷም ወርቄ መሰላትን ያወራችው።
ዛሬም ነገም ቢሆን ማለት ነው። ዛሬም ነገም ቢሆን እንጨት በቂጥሽ ጨምሬ አሸናፊ እኔ እንደሆንኩ አሳይሻለሁ፣ አሳይሻለሁ። ምንም አታመጪ እንዴ! ፍቅራችን አንድነታችን ልነሽ የተነሳሽዋ ልጅ ማለት ነው። በእውነት በጣም ታሳውሪያለሽ።
ወርቅዬ የኔ አስተዋይ by the way የሩታዬ family ዎች አስተዋይ ናቸው። ነገሩን የቀሰቀሰችው አንዷ ናት። እምነት የላችሁ ምናምን አይባልም። እንደ ፍቅር ጓደኞች እኛ YouTuber ኦችን ሰድባቸዋል። ያ ነገር በቃ ረስተናል። እኔ አሁን ለምሳሌ ሁሉ ነገር ረስቻለሁ። ባልሳደብ በቃ መተው ነገርን እስኪ ተዉት። እናቴ ምን ትላለች መሰላችሁ? ከምር ሸዳን እናቴ ምን ትላለች? መለስ ዜናዊ ከአረብ ሀገር እብድና ጀሪካን ነው ያተረፍኩት አላለች። እምኔ ደግሞ እብድ ናችሁ ነው እንዳትሉ ላ sometimes እኔ ራሴ ኢትዮጵያ ማልሆነውን ነገር react ሳሳይ I'm remember mommy ማለት ነው reality ውን ለምን እና እናስብ totally ማለት ነው። እና እኛ ኧረ ስማችንም እንዳይጠፋ ወይ ተረቱ ደግሞ አስደነገጠኝ። እሺ እና እንታረቅ በቃ እንዴ ከምር ነው እንዴ። አሁን ማን ነው እዚህ ጋር ጥፋተኛ? ጥፋተኛ የሩታዬ family ዎች አይደሉም፣ የፍቅር ናት። ምን ብላ ነው ስለ ሃይማኖት የላችሁም ብላ ስለ መርዝ ምናምን ተናገረች። እሱን ነገር መርሳት ነው ያለብሽ። እንደኛም ለቻናላችን ስናዋክብ ነበር። በቃ forget by the way ስለ መርዙ ከተወራ በጣም ነው የሚያስቀው። እዚህ የልጄም ድምፅ አለ የጓደኛዬም እዚህ PPT በቃ የሆነ joking እያረኩ ነው እንደ ቀልጠዋ ስለቅ። አቤት የወሬ ህዝቡ እኮ ወሬ ነው ያራበው። ህዝቡ ወሬ ነው ያራበው። ከምር ቪዲዮ እንዲህ ታይቶ አያውቅም። ከ3,000 ነው 4,000 በላይ ዝም ብሎ ማለት ነው ወሬ ማለት ነው ውሸት ወሬ። أعوذ بالله من الشيطان الرجيم። እና አንዳንዴ ለኦምኒያ ለሁላችንም አላህ ልብ ይስጠን። ምን ማየት ምን ማየት እንዳለብን አናውቅም። እና በቃ እስቲ forget አድርጉት። ለማንኛውም አትጨቃጨቁ።
በተግባር ነው ማሳየት። እንዲህ ናቸው። እኔ የክፍሌ ልጅ አይደለም። እንጨት በቂጥሽ ካልቀር ማንንም አልፈራም። ማንንም።
ይብቃ፣ በእናታችሁ ይብቃ። ኧረ ኧረ ጦርነት ተው፣ ጦርነት ተው፣ ይብቃችሁ። ይኸው እነሱ ተዋደዱ። By the way ያጠፋችሁ አንደኛዋ ናት። ከምር የተረሳ ነገር ማስታወስ የለብሽም። በቃ enough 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 enough። ህዝቡ እኮ ለወሬ ራሱ ይኸውላችሁ 20 ምናምን ሰው ነበር፣ በአንዴ 100 ሰው ሆነ።
ይሰማሻል ወይ? Guest ኡን ዘግተሽ ውጪ፣ ወይ guest ኡን ዘግተሽ ውጪ፣ ወይ ደግሞ እዚህ አትሰደቡ። በቃ ወይ ዘግተሽ ውጪ።
ሰላም ነበረ።
ቆይ አንዴ፣ ቆይ አንዴ፣ ቆይ ቆይ አንዴ mute አድርጊ። ቆይ ሁላችሁ mute አድርጊ። ወርቄ አንድ ነገር ልንገርሽ፣ እኛ በማንም ሰው ህይወት አይመለከተንም አይደለ? የመጣነው ለስራ ነው። ስደት ላይ ነው ያለነው። ከቻለን እንዋደዳለን፣ ካልቻለን ደግሞ ክፉ የሚናገር ካለ ዝም ብለን ማለት ነው እየቻለን። ለምንድን ነው እዚህ ጋር እንደ አውሬ የምንባለው እርስ በርሳችን? እኛ ንገሪ፣ ለምን?
እስቲ ይኸው እዚህ የቤቷን ባለቤት ጠይቃት። እያወራን ነው፣ እየሳቅን ነው። መታ ነገር አነሳኝ። ማናት? Which one አጌ ምንድን ነው ምክንያቱ? ምንድን ነው? ምንድን ነው ነገር የምታነሳ?
የፍቅር ደጋፊዎች ወደ ራሳችሁ ተመለሱ። Reality ውን እኔ እየሰማኋቸው ነበር። ጨዋታ እየተጫወቱ እናንተ ሃይማኖት የላችሁም ብላ ተናገረች። ምንድን ነው ስለዛ እንደተባለው ማለት እና እባካችሁ please please በቃ ስላለፈው ነገር አናንሳ ነው። ስለባለፈው ነገር ከተነሳ እናንተ አትታረቁም። Reality ውን አሁን አብርሽና ሩታ ፍቅር ስለባለፈው ነገር አላነሱም ውዶቼ።
ስንት ነገር ነው እና አብርሽ የተባሉት። እኛ እኮ እንትንን ጭራንን እኮ ከኋላ አይመለከተንም ስለ ሁሉም ማለት ነው። ግን እንደ ደጋፊና እንደ ወዳጅ ነው የሚባለው ከተሆነ ነው እንጂ እኛ አይመለከተንም። ዋናዎቹ ግን ያን ነገር ከቀሰቀሱት ከፍቅር ጋር መጣላት የለም፣ መጣላት መታረቅ የለም። ሚዲያውን እንደዚህ ያረበሸችው አንደኛ መታ ችግሯን ስታወራ ነው ፍቅር። ስለዚህ ያ ሁሉ ነገር አልፎ እንዲህ ያልሽኝ እንዲህ ተባልኩ ሳይባባሉ ታረቁ። እርቅ ምን እንደሆነ እራሱ አታውቁም። ወይኔ እምኔ ራስሽን አታካብጅ ልትሉኝ ትችላላችሁ። እኔ ሚዲያ ላይ ነው የተማርኩት። እንደዚህ አይምሮ የበሰለው ሚዲያ ላይ ነው። እንደ ቲክቶክ ላይ መጥቼ አብርሽ ሩታ ምናምን በሚለው አይደለም። ገባችሁ? ከዚህ በፊት ሄዳለሁ እና ያለን እኮ ብዙዎች አሉ እኮ አይምሮ ያላቸው ከኔ ከእናንተ የተሻሉ ማለት ነው። እነሱ ቤት ሄዱ፣ ጭንቅላታችሁን አሰሩ። ሰላም ናቸው እኮ። አንዷ ምን ትላለች? ሃይማኖት የላችሁም እንዴት እንዲህ ይባላል? ሃይማኖት እኮ ቀላል አይደለም። በሃይማኖት በዘር በጣም ብዙ ደረጃ የተዳረሰ ነው ኢትዮጵያ። ሃይማኖት የላችሁም አይባልም። እና የፍቅር ጓደኞች እናንተ ሁላችሁንም ወዳለሁ። ለምን እኔ ሩታዬን ስወድ ፍቅርን የተሳደብኩበት ጊዜ የለም። እናንተ ስትሰድቡኝ እኔ ፈጣሪን ፈርቼ ነው እንደነገርኳችሁ። እኔ ፍቅርን ስለማልሳደብ 100 view ነው ያለው፣ 15 like ነው ያለው። አልሳደብም ማንንም። For what? ምን አገባኝ እኔ እንዴ? ከራሴና ከ life ኤ ከባሌ ጋር ችግር የሚያመጣ ነገር የለም። ምን አገባኝ ሚዲያ ላይ ለሚጨመላለቁት ምሳደበው። ስለዚህ ፍቅርን አልሳደብም። For what እንዴ? ወደ ራሳችሁ ተመለሱ። በቃ ሁሉ ነገር ይብቃ። የሩታ family ዎች ደግሞ በጣም አግል ያላቸው ናቸው። ወርቅዬን ደግሞ አትናገሯት የኔ ቆንጆ።
እንስራ። ማድረግ ከፈለጋችሁ አድንቁ፣ መውደድ ከፈለጋችሁ ውደቁ። ሩታ ምንም አላረገችንም፣ ፍቅር ምንም አላረገቻችሁም። በቃ እኛንን ጥፋት እያጠፋን ያለን
ሀዊ
ስናወት የሌላ ሰው ፎቶ አደረጉ። ለምንድን ነው ቢያንስ እነዚህ ልጆች ሰላም ፈጥረዋል፣ ለምንድን ነው እኛ ሰላም የማንፈጥረው ብለን በዚህ ምክንያት የተናገሩ የሚናገሩት ቃላቶች በጣም ነበር የሚያስጠላው። እሺ ብለን ዝም ብለን አለፍ። እኔ እያልኩሽ ያለሁት ከእኛም ስህተት አለ፣ ከእናንተሞችም ስህተት አለ። ነገር ግን እከሌ እከሌ ብለን መወቃቀስ ሳይሆን ይሄንን ስህተታችንን እንዴት ነው የምናርመው? በቃ እነሱ ህይወታቸውን እየኖሩ ነው፣ ስራቸውን እየኖሩ ነው። እኛ እዚህ ጋር ልክ እንደ አውሬ ሰይጣን እንደገባብን ነገር
እዚህ ጋር እንደተናገርሽው እህቴ በመሀል ጣልቃ ገባሁብሽ ይቅርታና፣ እዚህ ጋር እንደተናገርሽው እነሱ እዛ ጋር አዲስ ህይወታቸውን እየሳቁ እየተጫወቱ እያሳዩን፣ እኛ እዚህ ጋር ምንድን ነው የሚያፋጀን? Okay፣ እዚህ ጋር የእነሱ ደስታ የእኛ ደስታ ነው።
ትክክል።
ላጠፋ ነው ላረግነው ነገር ይቅርታ እንደመባባል ገና ነገር ማባ
ያው እንግዲህ ጥፋተኛ የፍቅር ጓደኞች ናቸው። መነሻ ውዶቼ፣ አላህ ሰላሙን ያምጣልን።